ሩታ ምን እንዳለች ታውቃላችሁ? አንጀቴን የበላችሁ። እኔ ቤታችን የኔና የአብርሽ ቤት ብገባም አብርሽ ከሌለ ቤቱ ለእኔ ወና ነው፣ ባዶ ነው። አሁን እንደምኖርበት ቤት ተመሳሳይ ነው። አሁንም ወደፊትም የምነግርህ ነገር እዩ እንድትሰማ የምፈልገው ይሄ ነው። አብርሽ ከሌለ ቤቱ ባዶ ነው ለእኔ፣ ይሄም ያም አንድ አይነት ነው ያለች። በቃ ጨረሰች። እዚህ ጋር በጣም ደብሮኛል። አብርሽ በተለይ በዚህ ሰዓት አንተ ወደ ውጪ መውጫህ ጊዜ አልነበረም። ተረጋግተህ ቀልብን ሰብስበህ የመጣውን ነገር በመጋፈጥ የመጣውን ነገር ለአንዳንድ ሰዎችም ለምናምንም ይኸው በቃ ይኸው ደስታቸውን ደስታህን ማለት ነው። ይኸው እናንተማ ደስ አይበላችሁ ብለህ አብረህ ልጅን የምታሳድግበት ጊዜ ነበር አብርሽ። ይሄ ወደ ውጪ መውጫ ጊዜ አልነበረም፣ አልነበረም። በቃ ጭራሽ ለውጪ መውጫ የምታስብበት ጊዜ አልነበረም። ብዙ ሰዎች ማለት ነው በቃ ብዙ ሰዎች እያበለሻሹት ነገሮችን በቃ አብርሽ እያደረገ ያለውን ነገር ጎሽ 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 የሚሉ ሰዎች አሉ። በጣም ጥሩ ነው ያረከው ምናምን ምናምን የሚሉ ሰዎች አሉ። ገብቷቸዋል። ሩታ የሚያረግሽው ተይው ይቅርብሽ ምናምን ነገር ወንድ መጣ ሄደ ምናምን። አብርሽ ወንድ ብቻ አይደለም፣ ወንድ ብቻ አይደለም አብርሽ አባትም ጭምር ነው፣ ጓደኛም በቃ ሁሉ ነገር ሁሉ ነገር አይደለም ለባለቤቱ ለሩታ ይቅርና ለኛ ለጓደኞቹ ራሱ ከዛ በላይ ነው። ተፈጠረ አንድ ውድ የሆነ ወርቅ የሆነ ልጅ አለ። ያንን ልጅ ደግሞ ተነጣጥለው ልክ እንደዚያ እንትን ላይ እንደምናያቸው ተነጣጥለው ተበታትነው ሳይሆን ማሳደግ ያለባቸው፣ አንዴ እኔ ጋር አንዴ አንቺ ጋር ሳይሆን ተባብሎ ማሳደግ ያለባቸው፣ አንድ ላይ ሆነው በፍቅር እንደ ድሮ በምንቀናበት በምንወደው በሚያስደምመን በሚያስገርመን አይነት ፍቅር ያደገ ልጅ ነው የምንፈልገው። አሁን እዚሁ ሀገር ውስጥ እንዳለህ አውቃለሁኝ፣ ሀገር ውስጥ እንዳለህ አውቃለሁኝ። በቃ ግን ከመሄድ በፊት ሁለት ሶስቴ ቁጭ ብለህ ማሰብ ይኖርብሃል አብርሽ። ወደ ውጪ ከመውጣት በፊት ሁለት ሶስቴ ቁጭ ብለህ ማሰብ ይኖርብሃል ስለ እንደዚህ ነገር። ገብቶሃል አይደለ? ሰላም ቤተሰቦች እንዴት ናችሁልን? አላችሁ ሁሉ ሰላም ሁሉ መልካም አለሁላችሁ። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ሁሉ ሰላም ሁሉ መልካም በእኔ በኩል። ትላንትና ምናልባትም ቪዲዮዎቹን ተመልክታችኋል ብዬ አስባለሁ። እኔና ቤሎናን ሩታን ብዙ ነገሮችን ለማውራት እየሞከርን ነበር። ያው ግን ትላንትና ብዙ ሀሳቦችን ለማንሳት አልቻልንም ነበረ። በተወሰነ መልኩ ዝናብም እየረበሸን ስለነበረ ከዛ በተጨማሪ ደግሞ ያው ትንሽ ሩታም እርጉዝ በመሆኗ ወይ ደግሞ ሩታ ነፍሰ ጡር እንደመሆኗ ብዙ ነገር ቆመን ለማውራት አልቻልንም ነበር። ብዙ ሀሳቦችን ለማንሳት ምናምን ፈልገን ነበረ፣ ግን ቆመን ለማውራት አልቻልንም። ምክንያቱም ትንሽ ከብዷትም ስለነበረ መቆመም ምናምን ቁጭ አድርገን ምናምን ለማውራት የተወሰነ ቦታ መቀየር ነበረብን እና ከዛ በተጨማሪ ደግሞ ዝናብ በጣም እየረበሸንም ስለነበረ ብዙ ሀሳቦችን በቃ የእሷ ያላትን feedback ምናምን ለማሳየት አልቻልንም ነበር፣ ለማውራትም አልቻልንም ነበረ። በዛ ምክንያት ትላንትና ያው ብዙ ነገሮችን ሳናነሳ ቀርተናል። ነገር ግን ቁጭ ብለን ካወራናቸው ነገሮች ወይ ደግሞ ቁጭ ብለን ከተነጋገርንባቸው ነገሮች ውስጥ በቃ እናንተ ልታውቁ ይገባል፣ ቤተሰቦቻችን እናንተም ልትረዷቸው ይገባል ብለን ከምናስባቸው ውስጥ የተወሰኑትን ለእናንተ ለማውራት ወዳለሁ። በተወሰነ መልኩ ለእናንተ ለመንገር ወዳለሁ። ያው ቤተሰቦች ሩታና አብርሽ ዛሬ አይደለም የምናውቃቸው፣ ትላንትና ከትላንት ወዲያ በፊት ነው የምናውቃቸው። እነሱን አብረው መሆናቸውን ብዙ life ብዙ ነገሮች አብረው ማሳለፋቸውን ዛሬ ለኛ አዲስ አይደለም። የነሱ እንትን ፍቅር ምናምን ምናምን ነገር ገና አዲስ የምናየው ነገር አይደለም። የዛሬ ስንትና ስንት ዓመት ብዙ ተምሳሌት የሚሆኑን የፍቅር ተምሳሌት፣ የፍቅር ትምህርት፣ የመተሳሰብ፣ የመቻቻል፣ ቤተሰባዊነት፣ ጓደኛን የመውደድ፣ ጓደኛን የማክበር፣ እርስ በርስ የመከባበርን፣ እርስ በርስ መዋደድን ብዙ ትምህርቶችን የምንወስድባቸው ሰዎች ናቸውና አብርሽም በተለይ አብርሽ ብዙ አስተማሪያችን ነው። በጣም መወደው ማከብረው ብዙ ነገሮችን ማለት ሲጨንቀኝ ሲጠበኝ የሆነ ነገሮች መግቢያ ሳጣ ምናምን አንዳንድ ነገሮችን የማማክረው ሰው ነው። እንደ ጓደኛም እንደ ወንድምም ሆኖ የሚያማክረኝ ሰው ነው። ሩታም በተመሳሳይ ሁኔታ የምወዳት የማከብራት ምርጥ እህቴ ናት። እነሱ አሁን ላይ ያሉበት ነገር በጣም ማለት እኔ እንደዚህ ነው ብዬ መናገር አንዳንዴ ቃላት ያጥራል አይደለ? በጣም የሆነ አንዳንዴ የሆነ በጣም ሰው ሲወዳችሁ ወይ ደግሞ በጣም ደግሞ ሰው ሲያከብራችሁ፣ ሰው የሆነ ለእናንተ መልካም ነገር ሲያስብ ወይ ደግሞ ለእናንተ የሆነ ሰው በጣም excess በቃ excess የሆነ ፍቅር ሲኖረው ያንን አስመልክቶ የሆነ አንዳንዴ በአፍ የሚመጣ ነገር አለ ይባላል። እኛ አካባቢ ላይ አንዳንዴ በአፍ አፍ ውስጥ የሰው አፍ ውስጥ አትግቡ ምናምን የሚል ነገር አለና ምናልባት ሰው በጣም ስለሚወዳቸው፣ ሰው ስለሚያከብራቸው፣ ሰው ስለሚጨነቅላቸው፣ ስለሚጠበብላቸው የሰው አፍ ነው እንደዚህ ሊያደርጋቸው የሚችለው የሚለው ነገር አሁንም ድረስ ጭንቅላቴ ውስጥ አለና ብቻ ግን ዛሬ ምን ለማለት ነው የፈለኩት፣ ብዙ ነገሮችን ትላንትና ለማውራት ሞክሬ ነበረ። ከዛ በፊትም እኔና አቤል በመሆን ኖቤልን ብዙ ነገሮችን ለማውራት ሞክረን ነበር። ኖቤል ብዙ ነገሮችን ከሩታ ጎን ላይ አሁን ላይ ያለ ሰው ስለሆነ ብዙ ነገሮችን ለሷ ይሄ አሁን እየሰማች ያለችው negative ነገሮች እንድትቀይር፣ negative ነገሮችን እንድትለውጥ፣ ማለት positive ነገሮችን አይምሮዋ ውስጥ አስገብቶ ከአብርሽ ጋር አብረው አንድ የሚሆኑበት። ከዛ በተጨማሪ ደግሞ እንደምታውቁት ዛሬም flight day ኡ እየደረሰ ነው። ምናልባት ብዙዎቻችሁ ኢንስታግራም ላይ ወይ ቲክቶክ ላይ story ላይ ተመልክታችሁት ሊሆን ይችላል። 2 ቀን፣ 1 ቀን፣ 3 ቀን እያለ እየለጠፈ እየተመለከታችሁ ነው። ያ ማለት ያ ቀን ከመድረሱ በፊት እኔና አቤል አቡሻን አግኝተነው ኖቤልን እንዲያናግረውና ኖቤል ደግሞ ሄዶ ሩታን በቃ negatively የገባውን ሀሳብ፣ አይምሮ ላይ ያለው negative ሀሳብ በ positive እንዲቀይርና positively ነገሮችን እንዲነግራትና positively ብዙ ነገሮችን እንዲያወራት ለማድረግ እየጣርን ነበረ እና አቡሻ ደግሞ ብዙ ነገሮችን እንደሚተባበረን፣ ብዙ ነገሮችን ደግሞ ለኛ እንደሚያግዘን እየነገረን ነበረና በቃ ተስፋ አደርጋለሁ። በአቡሻ ተስፋ ጥዬበታለሁ። ሄዶ ኖቤልን አሳምኖ ሩታ ወደ ቤት የምትመለስበት፣ ሩታ ቤት መታ እንደ ድሮ ባይሆንም በተወሰነ መልኩ ያው የተወሰነ እንደ በፊት ፍቅር በአንዴ ባይመለስም በተወሰነ ነገ ከነገ ወዲያ የተሻለ በሚመጣ በመነጋገር፣ በመተሳሰብ፣ በማውራት፣ ያለውን ነገር በቃ በግልጽ በማውራት ነገሮች መቀየራቸው ስለማይቀር እንደዛ እንዲያደርግ እንደሚያደርግ ተስፋ አደርጋለሁ አቡሻ። ምክንያቱም የዛኔ እኔም በጣም በቃ ስጨነቅበትና ደግሞ እንደ ጓደኛም እንደ አንድ ደግሞ ተምሳሌት እንደማደርጋቸው ሰዎችም በፍቅር ግንኙነት ዙሪያ እነሱን ያህል sacrifice ከፍሏል የምለው ሰው እኔ የለም። በማውቀው ደረጃ በጓደኞቼም በምንም በምንም ደረጃ እንዲህ እየተዋወቅን እየተያየን እንደዚህ አብረን እየሆንን በፍቅር ደረጃ የእነሱን የአብርሽና የሩታን ያክል ፍቅር መስዋዕትነት ከፍሏል የምለው ሰው የለም። 100% የምነግራችሁ ማለት ነው። ስለዚህ የፍቅር ምንድን ነው በዚህ ሁኔታ መቀጠል የለበትም። የድሮ ፍቅራቸው፣ የእነሱ መተሳሰብ፣ ማውራት፣ የእነሱ አብሮ መሆን እኛንም ስለሚያጠነክረን እኛም የወደፊት ህይወታችንን እኛም የወደፊት ማንነታችንን ሊገነባ ስለሚችል ከእነሱ ብዙ ትምህርቶችን ወስደን ለፍቅር ምን ያህል sacrifice እንደሚከፈል፣ ለፍቅር ምን ያህል ነገሮችን እንትን አለ አይደለ ይሄ መስዋዕትነት እንደሚከፈል የተማርንባቸው ሰዎች ስለሆነ ያንን ነገር መመለስ ስለምፈልግ ነው ብዙ ነገሮችን እየተጨቃጨቅኩኝ የነበረው። እና አቡሻም ያንን ነገር ባለፈው እኔና አቤል ስናወራ እንደነበረው አቡሻም ያንን ነገር ተረድቶ እኛ የለፋንበት የኛ እንደዛ መሆን ምንም እህትን የሩታ ወንድም ቢሆን ያለውን ነገር ተረድቶ ያስተካክላል የሚል ሙሉ ተስፋ አለኝ፣ ሙሉ ተስፋ አለኝ ማለት ነው። ቤት መጥተው ነገሮችን እንደዚህ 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 ብለው ሊሉ እንደሚያስችሉ ተስፋ አደርጋለሁ። እና ቤተሰቦች አሁን ላይ ደግሞ ያው አብርሽም ወደ ውጪ ካልሄድኩኝ እኛ ጋር ያለው መረጃ ትላንትና ለሷ ስነግራት ተመልክታችኋል ብዬ አስባለሁ። ትላንትና ለሷ ስናወራ ተመልክታችኋል ብዬ አስባለሁ። አብርሽ እስካሁን ድረስ የት እንደሚሄድ የት እንደሚገባ ምናምን ማንም ሰው አያውቅም። ይሄ ሰው ያውቃል የምትሉትም ሰው የለም። ይሄ ሰው ደግሞ ያንን ነገር አውቆ ለእኛ አሳውቆናል የምትሉት ሰው የለም። 100% የምነግራችሁ ነገር እና ምክንያቱም በሚስጥር ነው ነገሩን የተያዘው፣ በሚስጥር ነው ብዙ ነገር እንትን የተባለው፣ በሚስጥር ነው ብዙ ነገሮች process ኦች ሲካሄዱ የነበረው ምናምን ምናምን ነገር። እና ያንን ነገር ደግሞ ቢያንስ እንኳን እኛ ብናውቅ ይሆናል አይደለ ቅድሚያ አብርሽ የት እንደሚሄድ ምን ላይ እንደሚገባ እዛ ያለ ሰው የሆነ ተቀብሎት የሆነ ነገሮች እንዲያደርጉ ነገሮችን እንዲያስተካክሉ ምናምን ነገር ማድረግ እንችል ነበረ። ምክንያቱም አንዴ ወስኗል አብርሽ፣ በቃ አንዴ ካልሄድኩኝ ብሎ ተነስቶ የሆነ በቃ ነገሮችን አመቻችቶ ምናምን በቃ እየጣረ ያለ ነው። Even እንኳን አሁን አትሄድም ብለን እኛ ለማስቀረት ባንችል እንኳን እዛ ያለውን ነገር እሱን ያው የምንወደው የምናከብረው ወንድማችን እንደመሆኑ መጠን ነገሮችን የሚያስተካክልለት ሰው፣ ነገሮችን የሚያመቻችለት ሰው፣ ነገሮችን እንደ ወንድም እንደኛ እንደ ጓደኞቹ ምናምን ሆኖ የሚያስተካክልለት ሰው እንድናመቻች እንፈልጋለን። ገብቷችኋል? እዛ ቢያንስ የሆነ ነገር ተስተካክሎለት ወደዚህ እዛ ደግሞ አጠገቡ ያለው ሰው ደግሞ ስለ ድሮ ፍቅራቸው፣ ስለ ሩታና ስለ አብርሽ፣ ስለ ሁለቱ፣ ስለ ግንኙነታቸው፣ ስለ ምናምናቸው እየነገራቸው ያንን ነገር በ flashback መልኩ አይምሮ ላይ እንዲመጣ በማድረግ እና ወደዚህ ደግሞ ምናልባትም አሁን እዛ ካልቀረሁኝ እዛ የሚሄድበት ሀገር ላይ ያለመለስ ነው የሚሄደው ምናምን በቃ የሚል መረጃዎች ስላሉ ብዙ ደግሞ እንደዚህ አይነት ከአብርሽ መረጃዎች መጥተው ወደ ኋላ ያሉት ነገሮች የሉ። እንደነገርኳችሁ ከዚህ በፊት ተወርተው ብዙ ነገሮች የቀሩ ነገሮች የሉም። እንደዚህ ነገር ተብሎ አብርሽ ደግሞ አንዳንዴ እኔ በጣም ማለት የሆነ ነገር አስቦ ያን ነገር ሳያደርገው ወደ ኋላ ማለት የሚፈልግ ሰው አይደለም እና እኔ ደግሞ ያንን ነገሩ በክፉም ጎን በደግም ጎን እመለከተዋለሁ። ምክንያቱም አንድ ነገር የሆነ መሰለንና ያንን ነገር ግዴታ ማድረግ አለብን ብለን ስላሰብን ማድረግ የለብንም። ያ ነገር እኛ የምናደርገው ነገር ሌላን ሰው ይጎዳል ወይ ሌላን ሰው ያስጨንቃል የሚለውን ነገር ያሳስባል። ገብቷችኋል አይደለ? አሁን ላይ ደግሞ እኔ ሩታን ያው አብርሽም በጣም ያለበት ሁኔታ ትንሽ ቢያሳዝነኝም ግን ሩታ ደግሞ more ታሳዝነኛለች። ምክንያቱም ነፍሰ ጡር ናት። ትላንትና እኔ ምን ያህል ስጨነቅ ምናምን ነገር እንደነበር አልገባችሁም። ቪዲዮ ላይ እሷን እንደዛ ቁሜ ሳውራት ራሱ እንደዛ እንትን ብዬ ሳናግራት ምናምን ነገር በቃ የሆነ ስትንቀሳቀስ ምናምን ነገር እንደዚህ ወገቧን ስትይዝ ምናምን በቃ ስጨናነቅ ነበረ። በዚህ ልክ አሁን ማለት የሆነ አንድ ተወዳጅ የሆነ ልጅ ሊፈጠር ጥቂት ወራቶች በቀረበት ጊዜ ላይ ደግሞ አብረው ሆነው ደግሞ ያለውን ነገር ህመሙንም ምኑንም pain ኑንም እያንዳንዱን ነገር በደንብ ቢጋፈጡት በጣም በቃ አብረው አንድ ላይ ሆነው እንትን ቢሉ ደስ ይለኛል። እናንተም ያ ነገር ደስ ይላችኋል ብዬ አስባለሁና ትላንትና ሩታን አብረን ስናወራት ከአቤል ጋር ምንድን ነው ያለችን? ብዙ ጊዜ ቁጭ ብለን አውርተናታል። ከዛም በኋላ ቪዲዮ ካለቀም በኋላ ካሜራ አጥፍተን ካሜራ ላይ መግባት የለባቸውም ብለን ያሰብናቸውን ነገሮች ቁጭ ብለን እኔና እሷ ስናወራ ነበርና እኔ አብርሽ እና ወደ እኔና ወደ አብርሽ ቤት ከመጣሁኝ በኋላ ወይ ደግሞ ከገባሁኝ በኋላ አብርሽ ከሌለ ለኔ ህይወቴ ባዶ ነው። ለኔ ህይወቴ ባዶ ነው። አብርሽ ከሌለ እዛ መግባቴ ለኔ ምንም ጥቅም የለውም። በቃ ገብቷችኋል። ለኔ ምንም ጥቅም የለውም እዛ መግባቴ አብርሽ ከሌለ። You know what it mean, like የሆነ ስሜት አላት still ለሱ በጣም ደስ የሚል ስሜት አላት። ገብቷችኋል። እሱን ነው እንጂ ዋናው point የምፈልገው ከሱ ውጪ ቤት ውስጥ በመጣ እዛም ሆና ቤት ነው ያለሁት እዚህም ሆና ቤት ነው ያለሁት ነው እያለችን ያለችው። ለመረዳት ሞክሩ። ነገሩን በደንብ deeply ለመመልከት ሞክሩት። እሱ የሌለበት ቤት ውስጥ ገብቼ ምን አደርጋለሁ? እሱ የሌለበት ቤት ውስጥ ገብቼ ምን ፋይዳ ይኖረኛል? ምንስ ጥቅም አገኛለሁ ነው እያለች ያለችው ሩታ። ስለዚህ ምንድነው እኛ ማድረግ ያለብን? በተቻለን አቅም አብርሽ ያንን ነገር የሚሄድበትን ነገር cancel አድርጎ ከኛ ጋር እዚሁ ከእሷ ጋር ነገሮችን ማውራት ቢችል። ብዙ ለማውራት ተሞክሯል። ብዙ ነገሮችን ምናምን ነገሮች ደግሞ አሁን ላይ ደግሞ ምንድነው ሰው ነገሮችን እያሰፋ እያበለሻሸ እያበለሻሸ ነው እየሄደ ያለው ብዙ ሰዎች ማለት ነው። በቃ ብዙ ሰዎች እያበለሻሹት ነገሮችን በቃ አብርሽ እያደረገ ያለውን ነገር ጎሽ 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 የሚሉ ሰዎች አሉ። በጣም ጥሩ ነው ያረከው በጣም ምናምን ምናምን የሚሉ ሰዎች አሉ። ገብቷቸዋል። ሩታ የሚያረግሽው ተይው ይቅርብሽ ምናምን ነገር ወንድ መጣ ሄደ ምናምን። አብርሽ ወንድ ብቻ አይደለም፣ ወንድ ብቻ አይደለም፣ አብርሽ አባትም ጭምር ነው፣ ጓደኛም በቃ ሁሉ ነገር ሁሉ ነገር አይደለም ለባለቤቱ ለሩታ ይቅርና ለኛ ለጓደኞቹ ራሱ ከዛ በላይ ነው። እንደ ወንድም እንደ አባት መካሪ፣ ገሳጭ፣ ስናጠፋ ለምን አጠፋችሁ ደውሎ ተቆጥቶ የሚያስፈልግም ከሆነ ጠርቶን ለምንድነው እንደዚህ የምታደርጉት ምናምናም ብሎ እያንዳንዱ ነገር ለኛ ብቻ ሳይሆን ለማንኛውም በእኛ ዙሪያ ላይ ያለ ሰዎች በሙሉ የሚያውቅ ያውቀዋል። ሩታም በተመሳሳይ ሁኔታ እህት ብቻ አይደለችም ለኛ እንደ እናትም ጭምር ናት። ገብታችኋል አይደለ? እህትም እናትም ናት ለኛ ላለን። ስለዚህ እነዚህ ሁለት መልካም ሰዎች መሀላቸው ላይ ወይ ደግሞ እነሱን ሊያጣላ በሚፈልግ ሰዎች ውስጥ ብቻ ሰው የሚናገረውን ነገሮች በመስማት ሰው በቃ ከዚህም ከዚህም ወሬ እያናፈሰ ነገሮችን እያባላ ነገሮችን እንደዚህ እንትን እያለ እያወሳሰበ ነገሮችን እነሱን ለማጣራት በሞከረ ቁጥር እነሱ ደግሞ ለሰዎች ክፍተት እየሰጡ ነው ያሉት። አሁን ላይ ለምንድነው ክፍተት የሚፈጠረው? ለምን? እኔ እዚህ ሚዲያ ላይ ማልነግራቸው በጣም ብዙ ነገሮች አሉ። ባለፈውም ተመልክታችኋል። የተለያዩ አይነት መረጃዎች ምኖች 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 እንዳለ እጃችን ላይ የነበረው ለፖሊስ ሰጠናል። እነሱን እኛንም ጭምር ለማባላት ሲጥሩ ሲሞክሩ የነበሩ ሰዎችን ነገም ከነገ ወዲያ ደግሞ እነዚህ ሰዎች ደግሞ ለነሱ አይተኙም። ምክንያቱም እነዚህ ሰዎች በጣም መልካም ሰዎች ናቸው፣ ጥሩ ሰዎች ናቸው፣ ለሰው አሳቢ ናቸው፣ ደግ ናቸው፣ የ social media icon ናቸው። Social media ላይ icon እንደ ቁንጮ የምናያቸው ሰዎች ናቸው። ገብቷችኋል አይደለም? እነዚህን ሰዎች ደግሞ ሰው ምንድነው እነሱን አሁን ካሉበት status ለማጥፋት እነሱ በእነሱ ቦታ ላይ እነሱ መጥተው ለመተካት አብርሽና ሩታንን የሆነ በቃ አባልቶ አፋጅቶ ምን አድርጎ እነሱን እንዳልነበረ ማድረግ ነው አላማቸው፣ እንዳልነበረ ማድረግ። ይሄ ነገር ደግሞ አሁንም ወደፊት የምላችሁ ነገር እኛ ጓደኞቻቸው ብዙ ሰዎች የሚናገሩትን ታውቃላችሁ፣ የሚሉትን ታውቃላችሁ። እኛ ጓደኞቻቸው፣ እኛ ወንድሞቻቸው አጠገባቸው እያለን የሁለቱም አንድም ሰው እነሱን ሊያባላና ሊያጣላ የሚችልበት ምንም ምክንያት እንደሌለ በአራት ነጥብ እነግራችኋለሁ። በአራት ነጥብ። ምክንያቱም ማን አላቸው እነዚህ ሰዎች? ጓደኛ፣ የቅርብ ሰው ሊያማክር፣ ሊያወያይ፣ ድጋፍ ሊሰጥ ምናምን ሊችል ሊያወራ የሚችል ሰዎች ያለን እኛ ነን። እዚህ ጋር ገብቷችኋል አይደለ? በጣም ብዙ ሰው አለ፣ በጣም ብዙ ሰው አለ። አብዛኛው ሰው አስመሳይ ነው። ብዙ ሰው አለ፣ አስመሳይ ነው። ግልጹን ነው የምነግረው እኔ። አብርሽና ሩታ ላይ እያስመሰለ ነው ብዙ ሰው። ለምን በዚህ ልክ ማስመሰል ፈለገ? አያስፈልግም። ገብቷችኋል አይደለ? አያስፈልግም፣ ማስመሰል አያስፈልግም። በቃ እነዚህ ሁለት ምርጥ ሰዎች አብረው መኖር አለባቸው። በሩታ ውስጥ የተፈጠረ አንድ ውድ የሆነ ወርቅ የሆነ ልጅ አለ። ያንን ልጅ ደግሞ ተነጣጥለው ልክ እንደዚያ እንትን ላይ እንደምናያቸው ተነጣጥለው ተበታትነው ሳይሆን ማሳደግ ያለባቸው፣ አንዴ እኔ ጋር አንዴ አንቺ ጋር ሳይሆን ተባብሎ ማሳደግ ያለባቸው፣ አንድ ላይ ሆነው በፍቅር እንደ ድሮ በምንቀናበት፣ በምንወደው፣ በሚያስደምመን፣ በሚያስገርመን አይነት ፍቅር ያደገ ልጅ ነው የምንፈልገው። እኛም ጓደኞቹ ሲመጣ አብርሽ ልጅ ምናምን ብለን ምን ስመው ምንወደው፣ የሩታ ልጅ ብለን ምን ስመው ምንወደው እንደዛ በቃ አለ አይደለ? በቃ እንደዛ አይነት ነው የምንፈልገው ነው የምላችሁ። እና ዛሬ ያው ብዙ ነገሮችን ለማንሳት ሞክሬያለሁ። ብዙ ሰዎች ከመሀል እንዳለ አውቃለሁ። ብዙ ሰዎችም ይህንን ነገር እያበለሻሹ እንዳሉ አውቃለሁ። አብርሽ አላገኘሁህም፣ ላወራህ አልቻልኩም በዚህ 3-4 ቀን ውስጥ። ምክንያቱም አንዳንድ ቦታ ላይ ነገሮችን ለማስተካከል እየተሯሯጥክ ነው። ግን በጣም ደብሮኛል አብርሽ፣ በተለይ በዚህ ሰዓት አንተ ወደ ውጪ መውጫህ ጊዜ አልነበረም። ተረጋግተህ ቀልብን ሰብስበህ የመጣውን ነገር በመጋፈጥ የመጣውን ነገር ለአንዳንድ ሰዎችም ለምናምንም ይኸው በቃ ይኸው ደስታቸውን ደስታህን ማለት ነው። ይኸው እናንተማ ደስ አይበላችሁ ብለህ አብረህ ልጅህን የምታሳድግበት ጊዜ ነበር አብርሽ። ይሄ ወደ ውጪ መውጫ ጊዜ አልነበረም፣ አልነበረም። በቃ ጭራሽ ለውጪ መውጫ የምታስብበት ጊዜ አልነበረም። ከሩታ ጋር አብረህ በመሆን ነገሮችን ተጋፍጠህ ነገሮችን አንድም ነገር ወደ ኋላ ሳትል ያለውን ነገር በሙሉ ጆሮ ዳባ ልበስ በማለት፣ ጆሮ ዳባ ልበስ ማለት ሰምተህ ባልሰማህ በማለፍ፣ አይተህ እንዳላየ በማለፍ ከሩታ ጎን ሆነህ አብረህ ልጅህን የማሳደጊያ ጊዜ ነበረ። ወደ ውጪ ሄጄ እቀራለሁ ብለህ የምታስብበት ጊዜ አልነበረም፣ አልነበረም። ሩታን በተመሳሳይ ሁኔታ ሩታ ይሄ ከቤቴ ወጥቼ ሌላ ቦታ ነኝ፣ የራሴን ቤት ተከራይቻለሁ፣ ወንድሞቼ እኔን protect ያደርጋሉ፣ ይጠብቁኛል፣ ወንድሞቼ ለእኔ ይሆኑኛል ብለሽ የምትይበት ጊዜ አልነበረም። ልጄን ከባሌ ጋር ሆኜ ማሳደግ አለብኝ፣ ልጄ አባት እንዲኖረው እፈልጋለሁ፣ ግርማ ሞገስ ያለው ሁሉም የሚያከብረው የሚወደው አባት ሊኖረኝ እፈልጋለሁ፣ ባል እንዲኖረኝ እፈልጋለሁ፣ ለልጄ ደግሞ አባት የሚሆን ሰው እፈልጋለሁ። አባቴ ባሌም ለአባቴም ለኔ ባሌም ለልጄ አባቴም የሚሆነው ደግሞ አብርሽ ነው ብለሽ ማለት ነበረብሽ። ሌላ ቤት መግባት አልነበረብሽም። በቃ ይሄ ነው ልልሽ የምፈልገው። እስካሁን ድረስ እየቆረቆረኝና እየተሰማኝ ያለው ነገር ይሄ ነው። የሚገርማችሁ ነገር ይሄ ነው ቤተሰቦች፣ እስካሁን ድረስ ውስጤ ነዷል፣ ውስጤ ተቃጥሏል። ምክንያቱም ትላንትና በፍቅር ብዙ ነገር ብዙ ነገር የተመለከትኩባቸው ጓደኞቼ፣ በፍቅር ብዙ ነገር ያየሁባቸው፣ ትምህርት የወሰድኩባቸው ሰዎች ዛሬ እንዲህ ነው ብዬ በማልነግረው መልኩ በሰዎች ምክንያት፣ ሰዎች በሚያመጡት ሀሳብ፣ ሰዎች በሚያመጡት ነገር ምክንያት ተጣልተው ተመልክቻለሁ። ይሄ ደግሞ ለኔ ከአይምሮዬ በላይ የሆነ ነገር ነው። በጣም የሚያስጠላ ነገር ነው።
ሁሉንም ለማውራት እሞክራለሁ። ሩታንም አብርሽን ሁሉንም ለማውራት እሞክራለሁ በዚህ ሰዓት። አብርሽ ግን እንዲያመልጠኝ አልፈልግም። መቼ እንደሚሄድ አላቅም። መቼ ከዚህ እንደሚወጣ አላቅም። ያንን ነገር ደግሞ ብዙ ነገሮች ምነግረው ነገር ነበረ። ብዙ ምነግረው ነገር አለ። እነዚህ ነገሮች ደግሞ እሱ እንዲሰማኝ እሱ እንዲረዳ ፈልጋለሁ። እኔ እንደተረዳሁት ከሩታ ጋር ቁጭ ብዬ እንዳወራሁት ከሩታ ጋር ነገሮችን ለመነጋገር እንደሞከርኩት ትላንትና ዛሬም ባገኘውና ባወራው ይሄንን ነገሮች እንዲሰማ ፈልጋለሁ። በደንብ ቁጭ ብለን እንድናገር ገብቷችኋል አይደለ? ይሄን ነው እያልኳቸው ያሏችሁ ቤተሰብ። እና ምንም በቃ አንዳንዴ ከአይምሮ በላይ የሆኑ ነገሮች ናቸው እነዚህ ብዬ የምላችሁ ነገር የነሱ እንደዚህ መሆን ትምህርት የወሰድኩባቸው ሰዎች። ሁሉም ሰው እየለፋ ነው፣ ሁሉም ሰው እየታገለ ነው ያለው፣ ግን አሁን አልቻለም፣ ከአቅም በላይ ሆነ። አብርሽም እወጣለሁ እያለ ነው። እኔ ምንም አልልህም አብርሽ፣ እግዚአብሔር መንገድህን ያስተካክልልህ። እዛ ገብተህም ነገሮችን የሚስተካከልበት ነገር ካለም እግዚአብሔር ያስተካክልልህ። አይምሮህ መልሶ ወደዚህ የምትመለስበትም ነገር ካለ እግዚአብሔር በስራ ይመልስህ። አሁን እዚሁ ሀገር ውስጥ እንዳለህ አውቃለሁኝ። ሀገር ውስጥ እንዳለህ አውቃለሁኝ። በቃ ግን ከመሄድ በፊት ሁለት ሶስቴ ቁጭ ብለህ ማሰብ ይኖርብሃል አብርሽ። ወደ ውጪ ከመውጣት በፊት ሁለት ሶስቴ ቁጭ ብለህ ማሰብ ይኖርብሃል ስለ እንደዚህ ነገር። ገብቶሃል አይደለ? ሁሉም እየለፋ ያለው በዛ ነው። በቃ እኔ አንዳንዴ ቃላት ያጥራችኋል አይደለ? ቃላት አጥሮኛል ዛሬ መናገርም የምችለው ነገር አይደለም። በቃ ትላንትና ብዙ ነገር ከሩታ ጋር አውርቻለሁ ያልኳችሁ ነገሮች ሩታ ምንድን ነው ያለችኝ? እኔ ቤት ብገባም ቤታችን ብገባም እኔ ሩታ ምን እንዳለችኝ ታውቃላችሁ? አንጀቴን የበላችሁ። እኔ ቤታችን የኔና የአብርሽ ቤት ብገባም አብርሽ ከሌለ ቤቱ ለእኔ ወና ነው፣ ባዶ ነው። አሁን እንደምኖርበት ቤት ተመሳሳይ ነው። አሁንም ወደፊትም የምነግርህ ነገር እዩ እንድትሰማ የምፈልገው ይሄ ነው። አብርሽ ከሌለ ቤቱ ባዶ ነው ለኔ፣ ይሄም ያም አንድ አይነት ነው ያለች። በቃ ጨረሰች። እዚህ ጋር ገባችሁ አይደለ? ተርጉሙት እናንተ።